በቁጥጥር ስር ላይ ውላለችም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ንዋያተ ቅድሳትን በተለይ የእናታችን የእመቤታችን የቅድስት ድንግል ማርያምን ስዕል የቀደደችዋ ግለሰብ በፖሊስ ቁጥጥር ስር ላይ መዋሏ ተሰምቷል። እቺ ግለሰብም በ social media ለበርካታ ጊዜያት ማለት ነው ሳትታሰር የቆየች ቢሆንም በትላንትናው ዕለት መያዟም በርካታ መረጃዎች ያሳያሉ። እሷን በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ባሮክም በአሁኑ ሰዓት በእስር ላይ ይገኛል። እሱን በተመለከተም ሰፋ ያለ መረጃ ይዘን መጥተናል። በሌላ መረጃችን ስናቀና ደግሞ በአንዲት ማሂ የምትባል በዱባይ ሀገር የምትኖር ሴት የተበሉ ኢትዮጵያን ከ100 በላይ መሆናቸው ተሰምቷል። እንግዲህ ማስታወቂያውን በመስራት ያገዛትም ሚኪያስ ጥጋቡ የተባለ ግለሰብ ይቅርታ ጠይቆ አግዙኝም ሲባል ሲቪል ተሰምቷል። እሱን በተመለከተ ሰፋ ያለ መረጃ መጥተናል። በስውሯ ማርያም በርካታ ምስክርነቶች እየቀጠሉ ይገኛሉ። ዛሬም ስለ ስውሯ ማርያም ምስክርነት አሰማችኋለሁ። ሁላችሁም አብራችሁ እንድትቆዩ ጋበዝኳችሁ ማለት ነው። በ social media የሚገኙ አንዳንድ ሴቶች በውጭ ሀገር በሚያገኙ ዲያስፖራዎች ማለት ነው የእርቃን ቪዲዮ እየለቀቁ የአንበሳና የተለያዩ ሽልማቶችን gift ኦችን እንደሚያገኙ መረጃዎች ተሰምቷል። እሱም በተመለከተ ሰፋ ያለ መረጃ ይዘን መጥተናል። ውድ የተከበራችሁ ተመልካቾቻችን እንደተለመደው ቪዲዮዬን like በማድረግ ሁላችሁም ደግሞ subscribe ያላደረጋችሁ subscribe በማድረግ ጀምሮ እስከ ፕሮግራማችን ፍጻሜ ድረስ አብሬያችሁ ቆይታ የማድርገው የምንጊዜም ወዳጃችሁ ሚኮ ነኝ። አብራችሁ እንድትቆዩ ጋበዝኳችሁ። ፕሮግራማችን ሚኮ ሪያክት ይሰኛል። መልካም ቆይታ ይሆንላችሁ። ፕሮግራማችንን ሁሌም ስንጀምር በምስክርነት የምንጀምረው ይህ ምስክርነት ለበርካቶች እንዲደርስ share እያደረጋችሁ አብራችሁ እንድትቆዩ ጋበዝኳችሁ ማለት ነው። በስውሯ ማርያም በርካታ ምስክርነት እየተሰጠ ይገኛል። ይህን ደግሞ በ social media ማለትም በ YouTube channel ላይ መጥቼ ያሰማችኋለሁ። ሁላችሁም ግን እንደተለመደው ስውሯ ማርያም እያላችሁ comment ኡን አጥለቅልቁት። አብራችሁን ቆዩ። መልካም ቆይታ ይሁንላችሁ።
አባቴ በስኳር ህመም ለረዥም ዓመት ይሰቃይብኝ ነበረ። እዚህ የመጣሁት እርሱን ይዤ እንድትምርልኝ ልማጸናት ነበር የመጣሁት። ስውሯ ማርያም ድንግል ማርያም ዝናሽን ሰምቻለሁ፣ የምታደርጊውን አውቃለሁ፣ አባቴን ማሪልኝ ብዬ አልቅሼ ለመንኳትኝ። አላሳፈረችኝም። አባቴን ሙሉ ለሙሉ ከስኳር ህመም ነፃ አደረገችልኝ። ከፍ አድርጋችሁ አመስግኑልኝ።
እጢው ወደ ካንሰር ተሰራጭቷልና ሙሉ በሙሉ በሰውነትሽ ተሰራጭቷል። ስለዚህ ተሎ ብለሽ chemo መጀመር አለብሽ፣ ካለዛ በስተቀር ትሞቻለሽ ተባልኩ። አይ chemo መጀመር የለብኝም ጸበል መሄድ አለብኝ ብዬ አጋጣሚ የሆነ ልጅ የስውሯን ማርያምን ቁጥር ከፌስቡክ ላይ ሰጠኝ። ወደዚህ ገዳም ደወልኩ። ወደ ገዳሙ ስደውል የገና ጾም ሰዓት ነበር። በዛን ሰዓት የት አካባቢ እንደምትገኝና ምን ምን ነገር እንደሚያስፈልግ ስደውላቸው የምትገኘው ሰሜን ሸዋ ደብረ ብርሃን አካባቢ ነው። አሁን ጾም ስለሆነ እምነቷ ቅቤ ነው፣ መቀባት አትችይም። ግን እስከዛ ድረስ እየጠጣሽና እየተጠመቅሽ መቆየት ትችያለሽ፣ ነይ ምናምን አሉኝ። በር ላይ ሁኜ ነገርኳት። በጣም በቃ ተማጸንኳት። እናቴ እባክሽን ታሪኬን ቀይሪው፣ ያለሁበትን ችግር ፈውሽኝ፣ ደጅሽ ላይ ለምስክርነት እንድቆም አድርግኝ የኔ እናት ብዬ 3 ቀን ስማጸናት ቆይቼ ሄድኩ። ከዚህ ስሄድ እምነትና ጸበሏን ይዤ ነው የሄድኩ። ወደ ሆስፒታል ስሄድ ቅባ ቅዱሷን እቀባለሁ፣ ቅቤዋን እቀባለሁ፣ ጸበሏን እጠጣለሁ። አንቺ እንዳደረግሽኝ አድርጊ ብዬ እሄዳለሁ። ብታምኑም ባታምኑ 7 ጊዜ ምርመራ አድርጊያለሁ። የመጨረሻ ውጤቴም ከውጭ ነው የተሰራው። ምንም አይነት እጢ ምንም አይነት ካንሰር የለብሽም ነው የተባልኩት። የትኛው ዶክተር ነው እጢ ነው ያለሽ? የትኛው ዶክተር ነው ካንሰር ነው? እኔ በጣም ነው በቃ ተወዛገብኩ። እንዴ ለምንድን ነው ግልጹን የማይነግሩኝ? አንደኛው ዶክተር ሌላ ይለኛል፣ አንደኛው ዶክተር ሌላ ይለኛል። ምንድን ነው ምናምን ብዬ ስላቸው በቃ የትኛው ዶክተር ነው ካንሰር ነው ያለሽ? ምንም አይነት ካንሰር የለብሽም፣ ጤነኛ ነሽ ይሉኛል። እኔን የሰማች ስውሯ ማርያም ለእናንተም ትስማችሁ።
እንደ ፕሮቴስታንቶች ይሄ የውሸት ድራማ አይደለም፣ እውነት ነው። በርካቶች ሄደው እየተፈወሱ ይገኛሉ። በካንሰር የተያዙ፣ በኤችአይቪ ኤድስ፣ በተለያዩ በአልጋ ቁራኛ ላይ ያሉ እህት ወንድሞቻችን ወደ ስውሯ ማርያም ሰሚነሽ ኪዳነ ምሕረት በማቅናት እየተፈወሱ የሚገኙት። ከእናንተ የሚጠበቀው እጅግ እጅጉን ማመን ነው። እግዚአብሔር እንደሚምራችሁ ማመን አለባችሁ ማለት ነው። ከዛም ባሻገር ንስሐ ገብታችሁ ብትሄድ ተመራጭ ይሆናል። እዛው ጸበሉን እየተጠቅማችሁ እምነቱን እየወሰዳችሁ ማለት ነው መዳን ትችላላችሁ ብዬ ነው የማስበው። ገንዘባችሁን በማይረባ ነገር ላይ ባታቃጥሉ ደስ ይለኛል። እኔም በአይን ያየሁት በርካታ ምስክርነቶች ስለሰማው ነው እና ይህን ሁል ቀን ለእናንተ social media ላይ የማመጣው ማለት ነው። እናንተ ትጠቀሙበታላችሁ፣ እናንተ ይጠቅማችኋል። እንዲያው ገንዘባችሁን በየሆስፒታሉ ከምትጨርሱ እመኑና ንስሐ ገብታችሁ ወደዚህ ሄዳችሁ እንዲሻላችሁ እንድትድኑ ነው ለእናንተ ሁሌም በቪዲዮ መግቢያ ላይ የማቀርበው ማለት ነው። ሁላችሁም comment ላይ ስውሯ ማርያም እያላችሁ አጥለቅልቁት። እግዚአብሔር የተመሰገነ ይሁን። እንደዚህ አይነት ገዳማት አድባራት ስላሉ ደስ ይለናል። ኦርቶዶክስ በመሆናችንም ልንደሰት ይገባል። ምክንያቱም በነፃ የምናገኘው ድህነት ስላለ እግዚአብሔር እንዲሁ ቅንጣት ያህል እንኳን እምነት ቢኖራችሁ ነው ያለው። ስለዚህ ቅንጣት ያህል እንኳን እምነት ቢኖራችሁ ወደዚህ ገዳም ኑና ተፈወሱ፣ ንስሐ ግቡ። በጣም በሚገርም ሁኔታ ፕሮቴስታንት እምነት ውስጥ የተሸሸጉ አንዳንድ ሐሰተኛ ነቢያት አሉ። እነዚህ ነቢያት በጣም ነው የሚያስቁት፣ በጣም ማለት ነው። ገንዘብ ከፍለው እንደሚያሰሩም በጣም የሚያስታውቃል። እና እስቲ ምስክርነቱን ደግሞ ፕሮቴስታንት ውስጥ ያሉ ነቢዮች ደግሞ እንያቸው። በርካታ ሰዎችም እየተሸወዱ ነው የሚገኙት። እግዚአብሔር ምስክሬ ነው። በጣም በጣም ድራማ እየተሰራ ነው ያለውና እስቲ ይህን የነቢዩን ድራማ አይተን እንምጣ።
ልጁ ሲወለድ ሁለት ጾታ ነው። ሁለት ጾታ ነው፣ ሴትና ወንድ ማለት ነው።
ሲወለድ ሁለት ጾታ ሆኖ ነው ተወለደ።
ሁለት ጾታ ሆኖ ተወለደ። ሴትና ወንድ ሆኖ ተወለደ። አይ እዚህ ቤት መጣች እያለቀሰች፣ ቲሸርት ውሰዱ ተባለ። ቲሸርቱ ወሰደች።
ድገሞ።
ቲሸርት ውሰዱ ተባለ። ቲሸርቱ ወሰደች። ቲሸርቱ ልጁ ላይ አረገች። ዘይት ቀባችው። ልጁ ሁለት ጾታ የነበረው ልጅ በስረኛው ነበረ የሚሸናው፣ ወንድ ሆኖ በላይኛው ሸና።
ቲሸርቱን አሰለበሻት። ምን አረግ ለልጁ? ቲሸርቷ ምን አረግሽ?
አዎ፣ ቲሸርቱን እንዲህ ይዤ፣ እንዲህ ልጁ ላይ ይዤ፣ የጌታ ሰው ጸልይልኝ ብዬ እንደዚህ ስር ከያዝኩኝ፣ ስር ሲይዘው ግንባሩ ላይ ዘይቱን ቀባከውና እኔ ላይም ቀባክና ተፈውሳችኋል ብለህ ሄድና ተቀመጥ።
ከዛስ?
ከዛ ከስር የሚሸናው ገብቼ ሳየው ምንም ከላይ ነው የሚሸናው።
አራ
ሁለት ጾታ የነበረው ሰውዬ አንድ ጾታ ሆነ። አቤት አቤት መድኃኒዓለም፣ ድራማ ቢያልቅባችሁ በዚህ መጣችሁ ደግሞ። በቃ ለትንንሽ ድሃ ሰዎች ገንዘብ ይከፍላሉ። ከዛን ድራማ እንዲሰሩ ያደርጓቸዋል። ባጭሩ ይሄ ነው። ሌላ ታሪክ ምንም ነገር የለም። እውነቴን ነው የምነግራችሁ። ሲቀጥል ደግሞ ይሄ ፕሮቴስታንት ህዝብንም አይወክልም። እኔ ለፕሮቴስታንት ማህበረሰብ እንዲሁ ማስተላለፈው መልእክት እባካችሁ ከእንደዚህ አይነት ሐሰተኛ ነቢያት ተጠንቀቁ ብዬ ነው ማስተላለፈው። ከምሬ ነው። ድራማ እያሰሩ እንደዚህ ህዝቡን እየበዘበዙ ነው ያሉት እና ጥንቃቄ ልታደርጉ ይገባል። እስቲ ምህረተአብ ካስተላለፉት መልእክት አንድ በጣም እጅግ ጠቃሚ ምክርን ወደ እናንተ ይዤላችሁ መጣሁ ማለት ነው። በተለይ ለሴቶች ነው። በተለይ አንዳንድ ወንዶች ሴቶችን ያስረግዙና ልጁን አልቀበልም ይላሉ። ሴቶች ደግሞ ጽንስ ስታጨናግፉ እናያለን። እና እስቲ እውነት በጣም ትልቅ ምክር ነው። እስቲ አዳምጡት።
አንድ በሉ ያዝልኝ። አንድ፣ ከዛሬ ጀምሮ ኦርቶዶክሳውያን ቤተክርስቲያን ትቀጥል የምትሉ ከሆነ፣ ተዋህዶ አትጥፋ ካልን ይሄን እናርግ። አንድ፣ ጽንስ በማህፀን እንዳታስወርዱ። እኛ አህዛብ ከገደሉት በላይ እኛ በማህፀን የገደልናቸው ይበልጣሉ። ሁሉም ባይጨነግፉ ባይሞቱ ከዚህ ጉባኤ በላይ ነበሩ። ጳጳስ፣ ኢንጂነር፣ ዶክተር እንደናንተ ያለው ወርቅ ህዝብ የተዋህዶ ሰራዊት በማህፀን እንዳይመጣ ተከልክሏል። እዚህ ሲቀነስ እዛ እየተደመረ ነው። እዛ መቆጣጠሪያ የለም፣ እዚህ መቆጣጠሪያው አለ። እዚህ ክኒን ጥቅም አለ፣ እዛ የለም። ስላሴ ጽንስ እንዲሸከም ያዘጋጀው ማህፀን እንዳትጎዱ አደራ አደራ። የተዋህዶ በረት ውስጥ ገብተው ሰንበት ትምህርት ቤት ሊያገለግሉ፣ እንደኔ ሊሰብኩ፣ እንደናንተ ጥሩ ምዕመን ሊሆኑ፣ ካህናት ሊሆኑ ሊመጡ የነበሩ የተዋህዶ ሰራዊቶችን እድል ከልክለን አፍነን በማህፀን መሳሪያው ሲላክ ይሸሻል ሕፃኑ። እየገነጠልን የገደል ቤተ ክርስቲያንን ቁጥር ዋጋ ያስከፍላታል። ካሁን ጀምሮ ፖስታውን ይዞ እድሉን ስለሚወለድ በማህፀን እንዳትገሉ፣ ነገ አደጋ ነው። ሁለት፣ ከእምነታችሁ ውጪ እንዳታገቡ። ተማርካችሁ በተለይ እህቶች እንዳትሄዱ። የኩዌት ፈንድ የሚባል የኦርቶዶክስ ሴትን ማተብ አስበጥሰ አስወልድ። ከዚህ ቁጥር ይቀንሳሉ፣ እዛ ይደምራሉ፣ ያባዛሉ። ስለዚህ ማድረግ ያለብን እህቶች ከቻላችሁ ማርካችሁ አምጡ፣ አስተምራችሁ ጀግና ነሽ ያለ። ካልቻልሽ አለ እዚህ ምንድን ነው እንደዚህ እንደዚህ አለ አለች፣ ይቅርታ አለች። ከዚችው ከቤተ ክርስቲያን ውጪ ዋናተኛ ጎበዝ ከሆንክ ዋኝታ አሳውን አውጣ፣ ህይወት አይደል። ካልቻልክ ግን ያለ አቅምህ አትንፈራገጥ እዛ ሄደህ። ካልቻልክ አልቻልክ ነው። ስለዚህ መጀመሪያ ስትተዋወቁ ምንድነሽ ምንድነህ ሃይማኖት በዚህ ውስጥ፣ ምክንያቱም የአንዲት እህት ዋጋ የአንድ ወንድም ዋጋ ነገ ቤተክርስቲያንን ዋጋ ያስከፍላል።
በቁጥር ከተበለጥን አደጋው ከባድ ነው። ወደፊት በዝርዝር አቀርበዋለሁ ወደፊት። ስለዚህ እህቶች፣ ወንድሜ፣ አደራ እህቴ፣ ከምንወደው ነገር በላይ እግዚአብሔርን እንውደድ። ከሚስት፣ ከልጅ፣ ከሀብት፣ ከስልጣን በላይ እግዚአብሔር ይበልጣል። በጊዜያዊ የፍቅር ትኩሳት ሃይማኖት እንዳትለውጡ ከፍተኛ ጥንቃቄ። ችግር ውስጥ ያላችሁ ውጡ፣ ጨክኑና።
ምህረተአብ ያስተላለፈው መልእክት በጣም ትልቅ መልእክት ነው። አንደኛ ማህፀናችሁ ላይ ልጅ አታጨናግፉ፣ ሁለተኛ ደግሞ በሌላ ቤተ እምነት አታግቡ ተብላችኋል። ይሄ በጣም ትልቅ መንፈሳዊ ትምህርት ነው። ምህረተአባችን ጠፍቷል። እንግዲህ እግዚአብሔር ወደ አገልግሎቱ ይመልሰው። በተለይ ሀገራችን ላይ በጣም በርካታ ወጣቶች እየጠፉ ይገኛሉ። ምህረተአብን አንድ ያመስግኑልኝ። እግዚአብሔር ይስጥልኝ። ወደ ቀጣይ ቪዲዮዎችን እንሸጋገራለን። የነ ትዝታውና የነ ዮኒ ማኛ ደቀ መዝሙር የሆነችው አንገት ያስደፋችው በአሁኑ ሰዓት በቁጥጥር ስር ላይ መዋሏ እየተሰማ ይገኛል ማለት ነው። ከዚህ በፊት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው በስዕል አድኖ ላይ በተለይ በእመቤታችን በቅድስት ድንግል ማርያም ስዕል ላይ በመጥፋት እጅግ በማንቋሸሽና በመቅደድ እንግዲህ በርካቶችን ያስከፋችው እቺ እንስት ማለት ነው በቁጥጥር ስር ላይ ውላለች የሚል ዜና በበርካቶች ሚዲያ እየተገለጠ ይገኛል። እንግዲህ እቺ ሴት ለበርካታ ጊዜያት ተሰውራ በጣም በጣም የሚደብሩ ነገሮችን በ live ላይ ስታስተላልፍ ነበረ። በትላንትናው ዕለት ተይዛለች ማለት ነው። በርካቶችም የባሮክ ጉዳይ አሳስቧቸው ፍትህ ለባሮክ እየጠየቁ ባሉበት ሰዓት ላይ ወንጀል የሌለው በሕግ ይጠየቃል ብለው ፍትህ እየጠየቁ ይገኙ ነበረ። እስቲ ይህ መረጃ አዳምጠን እንምጣ።
በቁጥጥር ስር ውላለች። ከሰሞኑን እንግዲህ እች ልጅ ማለት ነው በማህበራዊ ሚዲያ የማርያምን ምስል በመቅደድና በማስተላለፍ ማለት ነው ብዙ ኦርቶዶክሶችን አስቆጥታ ነበረ። ታዲያ አሁን ላይ እንደወጡት መረጃዎች ከሆነ በቁጥጥር ስር መዋሏም ተገልጸዋል። አዲስ ነገር ካለ መለሳለሁ። መልካም ምሽት።
እንግዲህ እንደሰማችሁት ነው በርካታ የሚዲያ ሰዎች እቺ ሴት በቁጥጥር ስር ላይ እንደዋለች እየዘገቡ ይገኛሉ። እንግዲህ ባሮክ 21 በቤቷ ላይ ተገኝቶ በእናትየዋን ቪዲዮ በመቅረጹ ምክንያት ብቻ በርካታ ሰዎች ተነስተውበት በተለይም የኦርቶዶክስ እምነት ተከታዮችን ጭምር ተነስተውበት በእስር ላይ ነው የሚገኘው። ለ10 ቀናት 10 ቀነ ገደብ ተሰጥቶታል። እሱም አላበቃም። እንግዲህ እቺ ሴት ሳትያዝ ቆይታ ነበረ፣ ተይዛለች የሚል መረጃዎች እየተሰሙ ይገኛሉ። መያዝም አለባት፣ መቀጣትም አለባት። ወንጀል የሰራችው ይቅርቷን አምላኳን ትጠይቅ። እኛ የምንፈልገው ሃይማኖት ከሃይማኖት መከባበር ነው። የምትባል በዱባይ የምትኖር ሴት ከ100 በላይ ሰዎችን በመኪና ሾፍርና አስቀጥራለሁ ብላ በርካታ ብሮችን ከተቀበለች በኋላ ተሰውራለች። የብሩ መጠንም ወደ 58 ሚሊዮን ብር እንደሚጠጋ ነው የተጠቀሰው። እንግዲህ ይህን ተመልክቶ ማስታወቂያውን የሰራላት ግለሰብ በይፋ ይቅርታ ጠይቋል። ሚኪያስ ጥጋቡ ይባላል። እንግዲህ ይህ ግለሰብ በርካታ ጊዜ በአረብ ሀገር እህቶች ጋር የሚገናኝ፣ በተለይ በአረብ ሀገር እህቶችን ገንዘብ እየተቀበለ በርካታ ሰዎችን የሚያግዝ የሚረዳ ልጅ እንደነበረ የሚታወቅ ነው። በርካታ መኪኖችም በርካታ ሀብቶችም እንዳሉትም ከራሱ ከአንደበት ሲናገር ነበር። ዛሬ ላይ ግን በሆነች ባልታወቀች ውሸታም ሴት ተጭበርብሬ ማስታወቂያ ሰርቼ በርካቶችን አስበልቻለሁ እያለ ነው። እስቲ አዳምጠነው እንምጣ።
ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝና ይሄ ከዚህ ጉዳይ እንደወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንምና በሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገው ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊዮን የተጭበረበሩ በዚሁ አይነት ማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ ፈልጋለሁ ማለት ነው። ሁላችሁም repost share ያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ
ልጅ ማለት ነው እያለቀሰ ባለማወቅ እንግዲህ በርካታ ማስታወቂያዎችን ሰርቼ በርካታ ሕዝብን ብር አስበልቻለሁ እያለ ይቅርታ እየጠየቀ ይገኛል። እንግዲህ በርካቶችም እዚህ ልጅ ላይ ሀሳባቸውን እየሰጡ ይገኛሉ። ምንም እንኳን ታዋቂ ቢሆን እንኳን ሴትዮዋን ጠንቅቆ ያውቃታል። እንዴት ለዚህ ሴትዮ አምኖ ማስታወቂያ ሰራ? አንተም ብለን ነው በርካታ ብር የተበላ ነው በማለት ወቀሳ እያቀረቡ ይገኛሉ ማለት ነው። በተለይ የአረብ ሀገር ሴቶች ናቸው እንደዚህ ገንዘብን በብዛት የሚበሉትና እንግዲህ ታዋቂ ሰዎችን ያምናሉ። ሲያምኑ ደግሞ ገንዘብ ያስገባሉ፣ ገንዘባቸው ይበላል። ከዛ በኋላ ማለቃቀስ ይመጣል። እስቲ ወንድማችንን አዳምጠን ነው እንምጣ።
ሰላም፣ እንዴት ናችሁ? ያው መቼም አይን አላይም አይልም። ይህን ሰሞን ያው እዚሁ ቲክቶክ ላይ ያየኋቸው አንድ አጀንዳዎች እንደው እነሱን ታክኬ የሆነ ነገር ለመናገር ያለው፣ የመጀመሪያው አንድ TikToker ነኝ ባይ፣ ያው TikToker ነት ምን እንደሆነ ባላቅም፣ because በኢትዮጵያ የቲክቶክ እንትን ውስጥ፣ arena ውስጥ ምንም ይሄ ነው የሚባል የረባ content ብዙ አላይም። በጣም ጥቂት ሰዎች content ይሰራሉ። ሌላው ወይ ልመና ሲያስተባብር ነው የምታየው፣ ወይ ደግሞ እንግዲህ የሆነ ሙዚቃ ከፍቶ ሲደንስ ወይም ደግሞ ዝም ብሎ የበላ የጠጣውን ሲ post ነው የምናየው። እና ለማንኛውም ብቻ ይሄ TikToker ነኝ ባይ ከኢትዮጵያ 70 ሰው አመጣለሁ ምናምን ብሎ ብራችንን ተበላን ምናምን ምናምን ሲሉ አየሁና እንደው ግን ከምንድን ነው ልትማሩ የምታስቡት? ማለቴ አሁን ይሄ ሰውዬ ምንድን ነው እንደዚህ? እስቲ solid የሆነ ነገር ንገሩኝ። የትኛው educational background ኡ ነው? የትኛው ቢዝነሱ ነው? የትኛው የ legal entity ሆኖ ሰውን ወደ ስራ መቅጠር የምናምን የምናምን ፍቃዱ ነው? የትኛው ቢሮው ነው? አምናችሁ ነው አሁን 70 ሰዎች እንደው ገንዘባችሁን ሰጥታችሁ ተበላን የምትሉት? አንዳንድ ጊዜ ከምንድን ነው ለመማር የምታስቡት? ምንድን ነው የሚያስተምራችሁ? የሌላው መከራ ካላስተማራችሁ እኔ ላይ ሁሉ ነገር አይደርስም የሚል attitude እንዴት ነው እስከየት ያዛልቃችኋል? Do you think አሁን እዚህ ሀገር ላይ ሾፌር ጠፍቶ ነው 70 ሾፌር ከኢትዮጵያ የሚመጣው? በኢትዮጵያ license፣ በእናንተ የቋንቋ እና የ communication skill እዚህ ተመርጣችሁ በቃ የተደላደለ ስራ ሊሰጣችሁ ይሄ ሰውዬ እራሱ በ visit visa መጥቶ እዚህ እዛና እዚህ ለምኖ የሚኖር ሰውዬ ከነጠዋት እስከ ማታ ቲክቶክ ላይ ተጥዶ ለአመታት የሆነ መቶ ሺዎች መንጋ ስላስከተለ በቃ credible ነው ማለት ነው ለእናንተ? Do you think እንደዛ ነው የምታስቡት? አሁን እንዴት ነው ሰው የሚያዝንላችሁስ? እንዲህ አይነት ሰዎችን ተከትላችሁ ገደል ስትገቡ በጣም ነው የማዝነው እና በጣም ነው የሚያስቀኝ። እና ሌላው ደግሞ ከዚህ ሰውዬ ጋር ትገናኝ አትገናኝ አላውቅም። አንድ ሴትዮ ወደ አሜሪካና ካናዳ እልካችኋለሁ ብላ ጸጉር ቤት ምናምን ያላት ሴትዮ ገንዘባችንን በላን። Really? ምንድን ነች እሷ? የአሜሪካ ኤምባሲ ነች? የካናዳ ኤምባሲ ነች? ወይ አውስትራሊያ ኤምባሲ ነች? ወይም high profile politician ነች? እንደዚህ አይነት በዚህ tight በሆነ የኢሚግሬሽን ዘመን ውስጥ ከእናንተ በ500,000 ብር እና በ800,000 ብር፣ በ1 ሚሊዮን ብር አሜሪካና ካናዳ የምታደርሳችሁ በምን አይነት magnitude እያሰባችሁ ነው? ቆይ በእንደዚህ አይነት ሰዎች የምትበሉት?
እውነቱን እኮ ነው። እግዚአብሔር ምስክር የለው። በጣም በጣም ፋራ ያልተማረ ሰው ይበዛል እዚህ ሀገር ላይ። በምን ሀሳብ ነው እነዚህ ማታውቁትን ሰዎች ይህን ያህል ብር የምትልኩ? ምን ያህል ደፋር ብትሆኑ ነው? ምን ያህል ሰው ብታምኑ ነው? እግዚአብሔር ምስክሬ ነው። ይሄ ማስታወቂያ የሰራው ልጅ ለራሱ ገንዘብ ብሎ ነው ማስታወቂያ የሰራው። ለሰው ሕሊና የሚጨነቅ አይመስለኝም። በኋላ ላይ ያለቃቀሰ ምናምን መጥቶ ይቅር በሉኝ ምናምን ብራቸውን ተመልሳለሁ ወንድማ። ከአንተ ጋር ማስታወቂያ ሰራችን ሴትዮ ከየትም ፈልግ፣ አንተን አምኖ ነው ብር ያስገቡት። ከየትም ፈልግ አምጥተህ ለሰዎቹ ብራቸውን ታስመልሳለህ፣ በህግ ታስጠይቃለህ። አንተም ከየትም አታመጣም። መጨረሻው ቪዲዮ ስንሸጋገር ወደ የተከበራችሁ ተመልካቾቻችን እንግዲህ በቲክቶክ ላይ የሚገኙ ሴቶች በጣም አስነዋሪ ድርጊት እየወጣባቸው መሆኑ ተሰምቷል። በተለይ የእርቃን ፎቶ ጋር በተያያዘ መልኩ ማለት ነው። በተለይ ውጭ ሀገር ዲያስፖራ በጣም በአሜሪካ፣ በካናዳ፣ በጀርመን፣ በእንግሊዝ የሚገኙ ዲያስፖራዎች እንግዲህ አንበሳ የሚሰጡት የሴቶችን እርቃን ጭምር በመያዝና የሴቶችን እርቃን ፎቶ በማስላክ እንደሆነ መረጃዎች እየተሰሙ ይገኛሉ። በጣም በርካታ ሴቶች ቁጭ ብለው live ላይ አንበሳ ሲዘንብላቸው፣ በጣም በርካታ gift ሲሰጣቸው ካያችሁ በስተጀርባ በጣም ደባሪ ታሪክ እንዳላቸው ልታውቁ ይገባል። እኔ ያየሁት ጉድ ጉድ እንዳይመስላችሁ የተላከልኝ ማለት ነው። በጣም ያሳዝናል። በጣም ማለት ነው። አንዳንዴ እናት አባት የለም ብለው ተላለን ለገንዘብ እንደዚህ መሞት በጣም ከባድ ነገር ነው እና እስቲ ወንድማችን ቴዲ የተናገረውን ነገር አዳምጠን እንምጣ።
አገልጋይ ልትሆኚ ትችያለሽ። ስለዚህ ያለፈ ታሪክሽን በመጸጸትና በማፈር እንዳትኖሪ። ልጆች ትወልጃለሽ። ልጆችሽ ተሸማቀው መኖር የለባቸውም። ባይበላስ ቢቀር፣ አንበሳ ቢቀርስ፣ ባታገኝስ? እንዲህ ብሎ የሚነግርሽ ሰውዬ ራሱ ሲጀመር እንትንሽን አሳየኝ፣ private part ሽን አሳየኝ ሲልሽ ሊያዋርድሽ ነው፣ blackmail ሊያደርግሽ ነው። እንዴት ይሄ አይገባሽም? Just እንዴት ይሄ አይገባሽም? ይሄን ለመረዳት እኮ ሰው መሆን በቂ ነው አይደለም? Just single digit IQ ካለሽ እኮ ይገባሻል እኮ። ሌላው ከሀገር ውጭ ያላችሁ ዲያስፖራውያን በተለይ ወንዶች እንደዚሁ በጊዜው ማለ ጊዜው አንበሳ የሰጣችሁ ምናምን፣ መቼስ እናንተ እንደዚህ ነው የምታደርጉት፣ blackmail የምታደርጉ በሙሉ በጣም ብዙ ነገር እየሰማን ነው። ያሳፍራል። በጣም ብተው ይሻላል። አሁን ይሄን ነገር ብዙ ጉዳቸውን ሰምተው የተሸማቀቁ፣ ህይወታቸውን እስከ ማጥፋት የደረሱ ብዙ ሴቶች አሉ። ብዙ ጉድ ነው እየሰማን ያለ ነውና እንደው እባካችሁ እባካችሁ game መጫወት ያለና የነበረ ነው። ማንም ሰው game ይጫወታል። ግን በዚህ ደረጃ እንደዚህ